የተወደዳችሁ የእግዚአብሔር ቤተሰቦች ሰላም ለእናንተ ይሁን። እንደምንድናችሁ? እንደገና ደግሞ በዚህ ሰዓት እንደ እግዚአብሔር ጸጋ አብሬያችሁ በዚህ ስፍራ ላይ አብረን እንደገና ተገናኝተናል። አሁንም ደግሞ የከበረውን የእግዚአብሔርን ቃል በዚህ በኦንላይን አገልግሎታችን ላይ አብረን እንካፈላለን። ወንድማችሁ ለማ አየለ እባላለሁ።
ሲንጫጩ
በዚህ ከዩናይትድ አረብ ኤምሬትስ ከአቡዳቢ ነው የእግዚአብሔርን ቃል የማካፍላችሁ። በዚህ ኦንላይን ላይ ያላችሁ ሰዎች ካላችሁ
ማዳመጥ ስትናገር የፍቅርን ቋንቋ መቼ ይታወቃል?
ምልክት አድርጉልን።
ወፎቹ ሲንጫጩ ሌሊቱ ሲነጋ።
በባለፉት ጊዜያቶች ሙሉ እግዚአብሔር እያስተማረን ነበረ። ዛሬም የእግዚአብሔርን ቃል አብረን ነው የምንማረው።
ኃያል ሆይ በኃይል ኃያል አደረከኝ፣ ብርቱ ሆይ በብርታት ብርቱን አደረከኝ።
መስመር ላይ ካላችሁ
እየማርከኝ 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 ኃያል ሆይ በኃይል ኃያል አደረከኝ፣
ሰላማችሁ ይብዛ። የተባረካችሁ የእግዚአብሔር ቤተሰቦች
ብርቱን አደረከኝ።
ባለፉት ጊዜያቶች ከእግዚአብሔር ቃል ድንቅ የሆነውን የእግዚአብሔርን ቃል ትምህርት አብረን እየተማርን ነበረ። ባለፉት ሁለት ቀናት በተለይ ደግሞ እግዚአብሔር እስራኤልን ሲያስወጣ ከግብፅ አገር ያደረጋቸው 11ዱን ተአምራቶችና ምስጢራቸውን ጌታ ረድቶን በሁለት ክፍል ውስጥ ተምረናል። በጣም ረጅም እንደሆነ አስባለሁ፣ ግን ጊዜያችሁን ወስዳችሁ እንደምታደምጡ ተስፋ አደርጋለሁ። አሁንም ዛሬም የሚተላለፈውን ይህንን ፕሮግራም ያለፈውንም ፕሮግራም ያገኛችሁ ሰዎች ሌሎች ደግሞ እንዲደርሳቸው እንትን አድርጉ፣ share አድርጓቸው፣ share አድርጓቸው። አሁንም ኦንላይን ላይ ያላችሁ ሰዎች ካላችሁ
በልዑሉ አምላክ መጠጊያ መኖሬ፣ ሁሉም በሚችለው ጥላ ውስጥ ማደሬ፣
share አድርጓቸው። Share ማድረግን አትርሱ። ሁሉም በያለበት ይህንን ነገር እንዲካፈል።
ይህ ካላስመካኝ የቱ ያስመካኛል? መታመኛዬ ነው ከእልፍ አስጥሎኛል። ከክንፎቹ በታች በላባዎቹ ጋርዶኝ ከጠላት ፍላጻ አንዱም አላገኘኝ። ይህ ካላስመካኝ የቱ ያስመካኛል? መታመኛዬ ነው ከእልፍ አስጥሎኛል። አጠገቤ ሺህ በቀኜም 10,000 እየበተነልኝ ሆኛለሁ ድል ነሺ።
ዛሬ ደግሞ እላለሁ
ይህ ካላስመካኝ የቱ ያስመካኛል?
የሰማይ አምላክ እግዚአብሔር እንደረዳን ዛሬም ደግሞ በጌታ በኢየሱስ ክርስቶስም ወደ ጀመርነው የእግዚአብሔር ቃል እንሄዳለን። መጽሐፍ ቅዱስ የያዝን ሰዎች ካለን ዛሬም ደግሞ የምንካፈለው አጭር ቃል ነው ከእናንተ ጋር የምካፈለው። በጣም በብዙ ደስታ ደስ እያለኝ እግዚአብሔር ይባረክ። ብዙዎቻችሁ እንደምትጠቀሙ ተስፋ አደርጋለሁ። መጽሐፍ ቅዱስ የያዝን ሰዎች ሁላችንም ወደ ዕብራውያን መጽሐፍት እንሄዳለን። የዕብራውያን መጽሐፍት ምዕራፍ 3 ላይ ያለ ሐሳብ ነው ዛሬ አብረን የምንካፈለው። ጌታ ልቤን የሞላው ቃል እሱ ነው። በእሱ ቃል የእግዚአብሔርን እውነት አብረን እንካፈላለን። እግዚአብሔር የተባረከ ይሁን። በዚህ የምዕራፍ 3 ዕብራውያን ምዕራፍ 3 ላይ የእግዚአብሔር ቃል እንዲህ ይላል። ስለዚህ ከሰማያዊ ስር ጥሪ ተካፋይ የሆናችሁ ቅዱሳን ወንድሞች ሆይ የሃይማኖታችንን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን ተመልከቱ ይላል። ቃሉ በግልጽነት የሚናገረው የሰማይ ጥሪ ተካፋይ የሆናችሁ ይላል። ሲጀምር ደህንነትን በክርስቶስ ኢየሱስ ያገኛችሁ ሰማያዊ ጥሪ የደረሰላችሁ ሰዎች የሰማይ ጥሪ የተቀበላችሁ ሰዎች በእውነት እግዚአብሔር ከሰማይ በክርስቶስ ኢየሱስ ያዘጋጀውን የጽድቅ ነገር በልባችሁ ያነገሳችሁ የተቀበላችሁ ሰዎች በዕብራውያን ዛሬ በምንካፈለው የምዕራፍ 3 መልእክት ላይ አስደናቂውን የእግዚአብሔርን እውነት በመገለጥ እንካፈላለን። እግዚአብሔር በሙላት በእናንተና በእኔ ላይ እንደሚሰራ አምናለሁ። እንዲህ ይላል፣ እንደገና ነው ማነብላችሁ የእግዚአብሔር ሰዎች ሆይ። እንዲህ ይላል ምዕራፍ 3 ቁጥር 1፣ ስለዚህ ከሰማያዊ ጥሪ ተካፋይ የሆናችሁ ቅዱሳን ወንድሞች ሆይ የሃይማኖታችንን ሐዋርያና ሊቀ ካህን ኢየሱስ ክርስቶስን ተመልከቱ ይላል። ርዕሴ ሐዋርያውን መመልከት በሚል ነው ማካፍላችሁ። የዚህ ምዕራፍ መነሻ ከምዕራፍ 2 ላይ ከቁጥር 16 ጀምሮ ያለውን ክፍል በማንበብ ነው የምጀምርላችሁ። ስለ ኢየሱስ ነው የሚናገር። ቁጥር 14 እና 15 ባነበው ጥሩ ሐሳብ መግቢያ ይሆነናል። እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስን ነው። በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩት ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ። የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም። ስለዚህ የሕዝብ ኃጢአት ለማስተሰረይ ለእግዚአብሔር በሆነው ነገር ሁሉ የሚምርና የታመነ ካህናት እንዲሆን በነገር ሁሉ ወንድሞቹን ሊመስል ተገባው። እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላል ይልና ቁጥር ምዕራፍ 3 ቁጥር 1 ላይ ቅድም እንዳነበብኩላችሁ ስለዚህ ብሎ ይጀምራል። ከሰማያዊ ጥሪ ተካፋይ የሆናችሁ ቅዱሳን ወንድሞች ሆይ የሃይማኖታችንን ሐዋርያና ሊቀ ካህን ኢየሱስ ክርስቶስን ተመልከቱ ይላል። በጣም በጣም emphasis ወይም ተጽዕኖ ሊሰጥ የፈለገው በዚህ የእግዚአብሔር ቃል ውስጥ ወገኖቼ ከላይ ከምዕራፍ 2 ላይ እየተናገረ ያለው ኢየሱስ ክርስቶስ እርሱ የመላእክትን ዝርያ የመላእክትን አካል አይደለም የለበሰው ይለናል። በስጋና በደም ለሚካፈሉ ሰዎችን ይመስል ዘንድ የአብርሃምን ሐሳብ የአብርሃምን አካል ለብሷል፣ እንደ አብርሃም ዘር ይዘዋል ብሎ ነው የሚናገረን። ሁለት ሐሳብ ነው የሚናገረው በዚህ ስፍራ ላይ። አንደኛ ኢየሱስ እንደ መላእክት መንፈስ እንዳልሆነ ይነግረናል። እሱ መንፈስ አይደለም ይለናል። እሱ እንደ አብርሃም አካል ያለው ነው፣ ሰው ነው ብሎ ይነግረናል። አመጣጡ ሰው ነው፣ የሆነ መንፈስ አይደለም። እሱ ብቻውን የተሆነ የተለየ ነገር ብላችሁ አታስቡ። ኢየሱስ ክርስቶስ የመጣው ሰው ሆኖ ነው። መላእክት ወይም እንደ መላእክት ዝርያ ሆኖ አይደለም የመጣው፣ ዘር ሆኖ የያዘው የሰው ልጅ ነው ብሎ ይለናል። በሁለተኛ ደረጃ ደግሞ በዚህ ስፍራ የሚናገረው ትልቅ ነገር በጣም ደስ የሚለኝ የአብርሃምን ዘር አሁንም የአብርሃም ኪዳኑን ይዘዋል ነው። እግዚአብሔር ለአብርሃም የገባለትን ኪዳን ሁለት ነገር ይዞ ነው፣ ሰውም ኪዳንም ነገር ይዞ ነው የመጣ ማለት ነው። እግዚአብሔር የተባረከ ይሁን። እግዚአብሔር ለአብርሃም ዘርህን አበዛለሁ በአንተ የተነሳ አሕዛብ ይባረካሉ ብሎ የተነገረውን ያንን የተነሳ የአብርሃም በረከት በሕዝብ ሁሉ እንዲደርስ በአሕዛብ ሁሉ እንዲመጣ ለእኔና ለእናንተ እንዲሆን ከአይሁዶች ሁሉ አልፎ ከእስራኤላውያን አልፎ ከአብርሃም የሥጋ ዘሮች አልፎ እኔና እናንተን እንዲያገኘን እግዚአብሔር በክርስቶስ ኢየሱስ በኩል ለመፈጸም ያደረገው ትልቁ ነገር ኢየሱስ ሲመጣ አንደኛ የአብርሃምን ዘር ይዞ መጥቷል። የአብርሃምን የኪዳን ዘር ይዞ መጥቷል። የአብርሃምን የተስፋ ዘር ይዞልን መጥቷል። እኔና እናንተ በረከት እንድንቀበል። ሃሌሉያ! እጅግ ደስ የሚለኝ ትልቅ ነገር እሱ ነው ወገኖቼ። ኢየሱስ ክርስቶስ እሱ ሰው ነው፣ ሰው ነው፣ ፍጹም ሰው ነው ወገኖቼ። የሆነ መንፈስ እንደሆነ ሰዎች እንዳያስቡት ሲናገር መጽሐፉ አለ እርሱ የመላእክትን እንኳን ዘር አይደለም የያዘው፣ የያዘው የሰው ዘር ነው ይለናል። እንግዲህ ከታች ቀጥሎ ምን ይላል? ቁጥር 17 ላይ እና 18 ላይ ምዕራፍ 2 ለዕብራውያን ላይ ስለዚህ የአሕዛብን ኃጢአት ለማስተሰረይ ከእግዚአብሔር በሆነው ነገር ሁሉ የሚምርና የታመነ ሊቀ ካህን እንዲሆን በነገር ሁሉ ወንድሞቹን ሊመስል ተገባው። እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላል። ሃሌሉያ! አስደናቂ ምክር ነው የሚነግረን ወገኖቼ። ስለ ጌታችን ስለ ኢየሱስ ክርስቶስ ሲነግረን እንደዚህ አለ። እርሱ ደስ የሚል ነገር እርሱ በኢየሱስ ክርስቶስም እናንተ አስደናቂ ቃል እኮ ነው የሚናገረው። ምን ይላል? እርሱ በነገር ሁሉ የተፈተኑትን ሊረዳ መከራን ተቀበለ። ግሩም ቃል ወገኖቼ። የሕዝብን ኃጢአት ለማስተሰረይ ከእግዚአብሔር በሆነው ነገር ሁሉ አሜን ወገኖቼ የሚምርና የታመነ ሊቀ ካህን ብሎ ይነግረዋል። እኔ ይሄን ቅሎ ካለ በኋላ ስለዚህ ይላል መጽሐፍ ቅዱስ። ስሙኝ፣ ኢየሱስ በምድር ላይ ሲንቀሳቀስ የነበረበትን ዘመን ትንሽ ላሳያችሁ። አስደናቂ ነው። እርሱ የ30 ዓመት ወጣት ነበር የነበረበት። ለአንድ የ30 ዓመት ወጣት እኔና እናንተ በዛ ዘመን ብንሆን፣ እኔና እናንተ በዚህ እድሜ በሱ ዘመን ምስ ብንሆን ከመለኮት ካልታገዘ በስተቀር ሊያልፋቸው የማይችሉት በጣም አስጨናቂና በጣም ክፉ ዘመን ውስጥ ነበር ኢየሱስ ክርስቶስ የተወለደው ወገኖቼ። በምድሪቷ ላይ ኃጢአት አይደለም ፍትህ የጎደለበት ኃጢአት የበዛበት ምድር ነበር። ሂዱ በፖለቲካ ውስጥ ሄዱ፣ ሮም የምትባል ቀኝ ሮም የመገዛችበት ጣሊያኖች የገዙበት ጊዜ ነበር። በዛ ጊዜ የሮም አገዛዝ እንደነበረ መጽሐፍ ቅዱስ ታያላችሁ። እነሱ ደግሞ ክፉዎች ነበሩ፣ ዲክታተሪዎች ነበሩ፣ ኃይለኞች ነበሩ ወገኖቼ። እነሱ ደግሞ ግብረ ገብ የሌላቸው ወገኖቼ፣ በፍጹም እርኩሰት የተሞሉ በልዩ ልዩ አማልክት የተከበቡ መንፈሳዊ ዓለም አየሩንና አካባቢውን አገሪቱን ገዝቶ የነበረው የጨለማ ዓለም አጋዦች ነበሩ። እነሱ ፖለቲካው በመንፈሳዊ ዓለም ውስጥ በጨለማው ዓለም የሚመራበት ጊዜ ነበር። ክፉ ነበር። የወንድሙን ሚስት እየቀማ የሚያገባበት መናፍስቶች ነገስታቶች የሞሉበት ነበሩ ወገኖች። የሰውን ጨክነው ሲገሉ ሲያርዱ ደስ የሚሰኙበት ጊዜ ነበረ። በሰዎች መካከል አድሎ የሚያደርጉ ፖለቲካዊ አገዛዝ ግብረ ገብ የሌለበት ወገኖች፣ ጭከና ይሄ autocratic የሚባለው ከባድ ጭቆና የሞላበት አገዛዝ ነበር ያለው። ፖለቲካው አይመችም፣ ለወንጌል አገዛዝ አይመችም፣ ለእግዚአብሔር መንግስት ለመመስከር አይመችም ነበር ፖለቲካው። ፖለቲካው ብቻ አይደለም፣ የጊዜው የነበረው የአይሁድ እምነት ራሱ እንደ እምነት የሚቆጠር እንደ ሃይማኖት የሚቆጠረው የአይሁድ እምነት ራሱ ግብዝነት የሞላበት፣ እኔ calculate ሳደርገው ከ95% በላይ ወገኖች ጽድቅ የሌለበት እምነት ነበረ። በግብዝነት የተዋጡበት ጊዜ ነበር። እምነት ከፖለቲካ ጋር የተቀላቀለበት፣ እውነት የማይሰበክበት የተሸፈነበት ጊዜ ነበር። ለምን ተብሎ ሲባል ለ430 ዓመት፣ ልብ በሉኝ፣ ለ430 ዓመት ጸጥታ ነበር። ስሙኝ፣ ባለፈው ስነግራችሁ ትዝ ካላችሁ እግዚአብሔር እስራኤልን ከግብጽ አገር ለማውጣት ሲነሳ 430 ዓመት ድፍን ነበር። ከ430 ዓመት የአብርሃም ኪዳን በኋላ እስራኤልን ነፃ እንዳወጣ እግዚአብሔር፣ ስሙኝ፣ 430 ዓመት ነብይ የለም፣ መምህር የለም፣ መጽሐፍት የለም፣ ሕግ አልነበሩም። አንድ ነገር ሀይ የሚላቸው አልነበሩም። እስራኤል በባርነት ጊዜ ውስጥ በነበሩበት ሰዓት እግዚአብሔር መታደግን ሊያደርግ በአብርሃም ተስፋና ኪዳን እንደገና በክርስቶስ ኢየሱስ በዚህ በአዲስ ኪዳን ከመገልበጥ በፊት ለእስራኤል ተገልጦ ነበር። እንደገና አሁንም በአዲስ ኪዳን ኢየሱስ የመጣበት ዘመን ስትመለከቱ ለ400 ዘመን የጨለማ ዘመን የሚባል ነበር። የመጨረሻው ነብይ ሚክያስ ከተነበየበት ጊዜ ጀምሮ እስከ መጥምቁ ዮሐንስ መገለጫ ዘመን ነቢያት አልነበሩ። በጽድቅ የሚነበብ የእግዚአብሔር ቃል በወጉ የሚነበብ የሚተረጎም አልነበር። ሕግ መምህራኖች ነበሩ ወይ? አዎ። ጸሐፍቶች ነበሩ ወይ? አዎ። ግን በጽድቅ የእግዚአብሔርን ነገር የሚያገለግሉ የሚናገሩ ሰዎች አልነበሩም ወገኖቼ። ምንም የእግዚአብሔር መንፈስ move የሚያደርግበት ጊዜ አልነበረም። የመገለጥ ቃል የሌለበት ጊዜ ነበር። ታስታውሱ ከሆነ መጽሐፍ ቅዱስ ላይ እንደሚናገር እንደዛው ማለት ነው። በሳሙኤል ዘመን ቃል አይገለጥም ነበር፣ ራእይ አይመጣም ነበር እንደሚል ያ የ400 ዘመን ቃልም ራእይ የሚገለጥበት ጊዜ አልነበረም። በነዛ መካከል ነው እንግዲህ ጌታችን ኢየሱስ ክርስቶስ የተወለደው። አስደናቂ የእግዚአብሔር ነገር ወገኖቼ። በዚህ ጊዜ ኢየሱስ ክርስቶስ ተወልዶ በ30 ዓመቱ አገልግሎት ሲጀምር ፖለቲካው አይመችም ለወንጌል አገልግሎቱ። የ30 ዓመት ወጣት ነው። ሃይማኖቱ ሌላ ነገር የተዘበራረቀበት ጊዜ ነበር። በግሪኮች ፍልስፍና ሰዎች የተሞሉበት ሕያውን አምላክ የማይፈልጉበት ጊዜ ነበር ወገኖቼ። የተለያየ ሰዋዊ ነገር ሰው በራሱ እንዲመካ በራሱ ላይ ብቻ እንዲደገፍ በልዩ ልዩ የአማልክት መናፍስቶች እንዲወሰድ የሚያደርጉ አስተምሮቶች የበዛበት ነበር እና ምድር የምትቀበለው አልነበረችም። ርኩሰት የበዛበት ጊዜ ነበር። ጭከና የበዛበት ጊዜ ነበር። ፍቅር የጠፋበት ጊዜ ነበር። እውነተኛ አምልኮና መስዋዕት የጠፋበት ጊዜ ነበር። በዛን ጊዜ ነበረ መድኃኒታችን ኢየሱስ ክርስቶስ ብቅ ያለው። መጽሐፍ ቅዱስ ሲናገረን እንደዚህ ይላል፣ እሱም ብቅ ሲል የመላእክት አካል ለብሶ አይደለም ይላል፣ ሰው ሆኖ መጣ ይላል። ሃሌሉያ! እጅግ ደስ የሚል እሱ ነው። ዛሬ ማካፈላችሁ የከበረው መልእክቴ እዚህ ውስጥ ነው ወገኖቼ። እሱ ሰው ሆኖ መጣ። በማይመች ዘመን ውስጥ በማይመች condition ውስጥ ሆኖ ኢየሱስ ክርስቶስ መጣ። መጽሐፍ እንዲህ ይላል፣ መከራን ተቀበለ። የሚገርም እኮ ነው። እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳ ይችላል ይላል። መከራን ተቀበለ ይላል። ልዩ ልዩ ፈተናዎችን ተቀበለ። ወገኖቼ ለዓላማ መጥቷልና ዓላማው አንድና አንድ ነው። የኢየሱስ ክርስቶስ ወደ ምድር የመምጣቱ ዓላማ ሰውን እኔና እናንተን ፍለጋ ነው። ሰው ነው ፍለጋው፣ ሰው ነው የጠፋበት ወገኖቼ። እኔ እውነት ልንገራችሁ፣ የሰውን ነገር ለማደስ ነው ኢየሱስ ክርስቶስ የመጣው። በሰው ሕይወት ውስጥ አዲስ ነገር ለማድረግ ነው ኢየሱስ ክርስቶስ የመጣው ወገኖቼ። ምንም እንኳን መጽሐፍ ቅዱስ ላይ ምድር ለሰው ልጆች የተፈጠረች ብትሆንም መጽሐፍ ቅዱስ ኢሳይያስ 45 ላይ ሲናገረን ቁጥር 18 ላይ መጽሐፍ ቅዱስ ምድርን ለከንቱ አልፈጠራትም ለሰው ልጆች መኖሪያ ናት እንደሚል ወገኖቼ፣ ሄደን መዝሙር 115 ላይ ስታነቡ የእግዚአብሔር ቃል እንደሚናገር ወገኖቼ ሰማያት የእርሱ ናቸው፣ ምድርን ለሰው ልጆች ሰጣት እንደሚል መጽሐፍ ቅዱስ፣ ምንም እንኳን ምድር ለሰው ልጆች የተሰራች ብትሆን፣ ምድርም እንኳን ምድር እንዳትናወጥ በመሰረቷ ላይ መሰረታት ቢል መጽሐፍ ቅዱስ ወገኖቼ ምድርን እግዚአብሔር ሊኖርባት አይደለም። ምድር መላእክት እንዲወሩባት አልነበረም። ምድር ትልቁና ትልቁ ዓላማ የሰው ልጆች enjoy እንዲያደርጉባት፣ እግዚአብሔር ደግሞ ሰማያዊ አጀንዳውን በምድር ላይ እንዲፈጽም ነበር ትልቁ ዓላማ። ያ ነበር ትልቁ የእግዚአብሔር ትልቁ አጀንዳ ወገኖቼ። እግዚአብሔር ሰውን ሲያጣ ምድር ለሱ ምንም ናት። ለዚህ ነው ሰው በተበላሸ ጊዜ እግዚአብሔር ምድርን የረገማት። ምድር አይደለም መደሰቻው እሱ። በምድር ላይ ያለ የምድር እንቅስቃሴ አይደለም እግዚአብሔርን የሚያስደስተው። በምድርን target አድርጎ ዓላማ የፈጠረው አንተና እኔን የፈጠረበት ትልቁ ነገር ምድር የፈጠረበት እኔንና ለእናንተ ነው። እኔ እናንተን የፈጠረው እግዚአብሔር በፈጠረው በዚህ ነገር ላይ enjoy እንድናደርግ ነበር ወገኖቼ። ምድር የተባረከች መልካም ፍሬ የምትሰጥ እግዚአብሔር ዓላማውን በሰው ልጆች ላይ ምድር ላይ ለመፈጸም ነበረ። ሰው ግን በእግዚአብሔር መንገድ መሄድ ባቆመ ሰዓት፣ ሰው ግን ከእግዚአብሔር እውነት በሸሸ ሰዓት፣ ሰው ግን እግዚአብሔርን አለመከተል በቆመ ሰዓት፣ ሰው አትብላ አታድርግ የተባለውን ነገር ከእግዚአብሔር መንገድ በሸሸ ሰዓት ምድር ለእርግማን ወደቀች። አሁን እግዚአብሔር በክርስቶስ የመጣበት ትልቁ ዓላማ እቺን የምድር ፊት ለማደስ አይደለም። የተበላሸችና በእርግማን ምድር ላይ የተዋጠችዋን ምድር እንደገና ለማደስ አይደለም የሰው ልጅ ምድር ላይ የመጣው ወገኖቼ። እግዚአብሔር በልጁ በክርስቶስ ምድር ላይ ማደስን የፈለገው የሰው ልጆችን ነው። ጳውሎስ በግልጽ ሲናገረን ምድርም የምድርም ፍጥረታት ሁሉ የሚናፍቁት የእግዚአብሔር ልጆችን መገለጥ ነው እንደሚል ምዕራፍ 8 ላይ ሮሜ ላይ ወገኖቼ እንደሚናገር ናፍቆቷ ራሷ የሰው ልጆች የእግዚአብሔር ልጆችን መገለጥ ብቻ ነው። ምትናፍቀው እሱን ነው ምድር ወገኖቼ። እኔ ለአንተ አንድ ነገር ልነግርህ ነው ወንድሜ። ባለህበት ጊዜ ውስጥ፣ ባለህበት ዘመን ውስጥ፣ ባለንበት ጊዜያችን ውስጥ በምንም አይነት ፈተናና መከራ ውስጥ ልታልፍ ትችላለህ። ምንም አይነት መከራ ውስጥ ልታልፉ ትችላለሽ። የኔ እህት ልታልፊ ትችላለሽ። ወገኖቼ ልታልፉ ትችላላችሁ። ወዳጆቼ ልታልፉ ትችላላችሁ። ዛሬ ልንገራችሁ አንድ ሚስጥር። የሃይማኖታችሁን ሐዋርያውን ተመልከቱት። ሐዋርያውን ተመልከቱት። እምነታችሁን የጀመረላችሁ፣ ሃይማኖታችሁን ያጸናላችሁ፣ ህይወታችሁን የቀየረላችሁ፣ ታሪካችሁን ያደሰላችሁን እርሱን ተመልከቱ። የራእያችሁ ጅማሬ እሱ ነው። የእድገታችሁ ጅማሬያችሁ ነው። ባላችሁበት ቦታ ሆኖ ወገኖቼ በስራ ቦታችሁ አይመች ይሆናል። ቢዝነሳችሁ ላይ challenge ገጥሟችሁ ይሆናል። በትምህርት ገበታችሁ ላይ challenge ገጥሟችሁ ይሆናል። ልዩ ልዩ ፈተናዎች በህይወታችሁ ገጥሟችሁ ይሆናል። ዛሬ ልንገራችሁ፣ እምነታችሁን ሐዋርያና የሃይማኖታችሁን መሪ እርሱን ተመልከቱት። በህይወታችን እሱን ስንመለከት መጽሐፍ ቅዱስ መፍትሄ እሱ ጋር እንዳለ ይነግረናል። የተባረካችሁ የእግዚአብሔር ቤተሰቦች ሆይ ይህን ምስጢር ላውራችሁ ዛሬ። እግዚአብሔር አንተን ሊያድስ ነው የመጣው። እግዚአብሔር ጉዳዩ ከአንቺ ጋር ነው ጉዳዩ። የተባረካችሁ ሰዎች ሆይ ስሙኝ። እግዚአብሔር ጉዳዩ ከሰው ልጆች ጋር ነው፣ ከምትጠፋ ምድር ጋር አይደለም። ምድር ተረግማለች። አሁንም እግዚአብሔር ሁለተኛ ምድር ማዘጋጀትን ይናፈቀው። ሁለተኛ ምድር ሄጄ ቦታ አዘጋጃ፣ አዲስ ምድር የምትባለዋ መዘጋጀቷ እግዚአብሔር enjoy ሊያደርግባት አይደለም። እግዚአብሔር አንተና እኔ የምንኖርባትን ሌላ እንደገና አዲስ ምድር ማበጀት ስለተገባው ነው ወገኖቼ። ካፉ ቃል ወጥቷልና ምድር ተረግማለች። አሁን ደግሞ የተባረከች ምድርን እግዚአብሔር በአንተና በእኔ ነው የሚያዘጋጀው። ዓላማው ወገኔ አንተንና እኔን አድሶ ዓላማውን ትልቁን purpose በምድር ላይ መፈጸም ነው። ደስ ይበልህ፣ ደስ ይበላችሁ የተባረካችሁ የእግዚአብሔር ቤተሰቦች ሆይ ደስ ይበላችሁ። የሰማይ አምላክ እግዚአብሔር እኔና እናንተን በክርስቶስ ኢየሱስ እንደገና እንደገና የፈጠረን ትልቁ ዓላማ ወገኔ እግዚአብሔር በመከራ ሊተውህ አይደለም። በምድር ላይ እዚህ ተልከስክሰን እንድንኖር አይደለም። ምድርማ በክፋት ተሞልታለች። ምድርማ በጨለማው ዓለም ተሞልታለች። ምድርማ ደስ በማይል ሕይወት ውስጥ ተሞልታለች። ወገኔ ሆይ በዚህ ሕይወት ውስጥ እንድንኖር አይደለም። በምታልፍ ምድር የማያልፍ ሕይወት ይዘን፣ በጨለማ ምድር ብርሃን ሆነን ተገልጠን፣ በመረረች ምድር ጣፋጭ ሆነን ተገልጠን በክርስቶስ ኢየሱስ የባለጠግነቱ ምልክት፣ የፈውሱ ምልክት፣ የክብሩ ምልክት፣ የኃይሉ ምልክት፣ የማጽናኛው ምልክት ሆነ የመታደሻው ምልክት ሆነ በምድር ላይ እንድታልፍ ነው። እግዚአብሔር የተባረከ ይሁን። ዛሬ ልባችሁን ላበረታታ እፈልጋለሁ። መንፈሳችሁን ላበረታታ እፈልጋለሁ። የሃይማኖታችንን ሐዋርያ ኢየሱስን ተመልከቱ። ዛሬ ገጠመ የትኛውም challenge ይሁን፣ የትኛውም ነገር ይሁን፣ ወንድሜ እህቴ፣ የትኛውም ነገርሽ ይሁን፣ እናንተ የተባረካችሁ የእግዚአብሔር ቤተሰቦች የትኛውም ሁኔታችሁ ይግጠማችሁ፣ መጽሐፍ ቅዱስ የሚነግረን ተመልከት። ኢየሱስ ክርስቶስ የአብርሃምን ዘር ይዞ መጥቷል። እንዳንተና እንደኔ ሰው ሆኖ መጥቷል። ሁለተኛ ኪዳንን ይዞልህ መጥቷል። ኪዳንን ይዞልህ መጥቷል ወገኔ። እግዚአብሔር ምስክሬ ነው። ምድር ብትጠፋ አንተ አትጠፋም።
እግዚአብሔር ቃል የሚጋጭ እንዳይመስልህ። መጽሐፍ ቅዱስ ምድርን ለዘላለም እንዳትናወጥ መሰረታት ሲል ዘላለም እንደምትኖር አለህ እንዳታስብ። ምድር ለዘላለም አትኖርም። ዘላለም የሚለው ቃል በሰው አእምሮ ውስጥ ፍጻሜ የሌለው ማለት ነው። መጽሐፍ ቅዱስ በግልጥ ዘላለምን በግልጥ ሲነግረን ወገኖቼ፣ መጽሐፍ ቅዱስ የሚነግረን የሰው ልጆች የማያውቁት ፍጻሜያቸውን እኔ እናንተ የማንደርስበት ነገር ሁሉ ዘላለም ነው። ለኔና ላንተ፣ ለኔና ላንተ ነው ዘላለምነቱ። ለኔና ላንቺ ለምንሰማው ነው ዘላለምነቱ። ወገኔ ሆይ መጽሐፍ ቅዱስ የሚነግረን እሱ ነው። እግዚአብሔር ምድርን ለዘላለም እንዳትናወጥ የሚለው ቃል፣ ዘላለም የሚለው ቃል ወገኖቼ፣ ዘላለም በብዙ ተሽሮ ያውቃል። መጽሐፍ ቅዱስ ስትመለከቱ ዘሌዋውያን ላይ ከ20 እና 30 ጊዜ በላይ እግዚአብሔር መስዋዕቱ ለዘላለም ነው፣ የበጉ መስዋዕት ለዘላለም ነው፣ የክህነት መስዋዕት ለዘላለም ነው፣ የአሮን ኪዳን ለዘላለም ነው፣ የጨው ኪዳን ለዘላለም ነው የሚል በ20 ጊዜ በላይ ጠቅሶታል። እነሱ ማለት ምን መሰለ፣ እግዚአብሔር የወሰነላቸው ሰው ግን ድርሻቸው አቅጣጫቸው ወይም ሰው ደግሞ መጨረሻቸውን የማያውቃቸው ነገር ማለት ነው። እግዚአብሔር የምድርን ጅማሬ የፈጠረ እሱ ነው፣ ደግሞ ፍጻሜ ሰጥቷታል። ፍጻሜ ሰጥቷታል። ስለዚህ እኔና እናንተ በዘላለም አምላክ በእግዚአብሔር ፊት ስንኖር፣ በታላቁ አምላክ በጽድቅ ፊት ስንኖር ወገን ሆይ በሚገጥም የትኛውም challenge ላይ እግዚአብሔር መጽሐፍ ቅዱስ በእውነት ሲነግረን እንዲህ ነው፣ እርሱ መከራን ስለተቀበለ በነበሩት በሮማውያን በነበሩት በአይሁዶች 30 ዓመት ወጣት ሆኖ በምድር ላይ አዲስ ሐዋርያ ፈር ቀዳጅ ሆኖ ወጥቶ ነው ወገኖቼ። የለውጥ ሐዋርያ ነበር። የሰማይ መንግስት ተልእኮ ሐዋርያ ነበር። ሐዋርያ ነበር። እሱ የለውጥ ሐዋርያ ነው ወገኖቼ። ፈርቀዳጅ ነበር፣ መስራች ነበር፣ founder ነበር፣ beginner ነበር። እሱ challenge ነበር ለሱ። አዲስ ነገር ይዞ መምጣት ለሱ ከባድ ነው። በነዛ ጊዜያቶች ለሱ ከባድ ነው። መለኮት እርዳታ ከሱ ጋር ባይሆን ኖሮ አያልፋቸውም ነበር ወገኖች። እንደ ሰው ብቻ ቢሆን ኖሮ አያልፈውም ነበር። ዛሬና እናንተም በምንኖርበት በዚህ ጊዜ የትኛውንም challenge በህይወትሽ ቢገጥምሽ፣ የትኛውንም ችግሮች በህይወት ላይ ቢመጣ፣ የትኛውም ፈተናዎች አንተን ሊጥሉ ቢመጣ፣ ግን እንዲህ በል፣ የተጠራህለት የጠራህ እግዚአብሔር ካንተ ጋር ነው። ከኢየሱስ ክርስቶስ ጋር በምድር ያበረታው የነበረው የእግዚአብሔር መንፈስ ካንተ ጋር ነው፣ ካንቺ ጋር ነው የኔ እህት፣ ከእናንተ ጋር ነው። የእግዚአብሔር ቤተሰቦች ሆይ የሚያበረታችሁ የእግዚአብሔር መንፈስ ከእናንተ ጋር ነው። ብቻችሁን አይደላችሁም። ዛሬም በየትኛውም መከራችሁ ላይ ሊረዳችሁ ኢየሱስ ክርስቶስ ከእናንተ ጋር አለ። ፈተና ደርሷችሁ አንዳንድ ችግሮች በሕይወታችሁ ገጥመዋችሁ ወገኖቼ እውነቴን ነው የምነግራችሁ፣ በአንዳንድ አመጽ ምክንያት ዙሪያችሁ ላይ ተነስተውባችሁ ሰዎች ፈጽሞ ሕይወታችሁን የሚያንገዳግድ ነገር እንኳን ቢያመጣ፣ እኔ አንድ ነገር ልንገራችሁ፣ እንደ አይሁዶች አድማ አድርገውበት ሊገለብጡ ይመጡ አይ ቢመካከሩ ከጀርባ ሆነው የሚረዳህ እግዚአብሔር ዛሬም ካንተ ጋር ነው። የሃይማኖትህን ሐዋርያ ተመልከት። ሐዋርያህን ተመልከተው። ሐዋርያህን ተመልከተው። ሐዋርያሽን ተመልከችው የኔ እህት። እግዚአብሔር ምስክሬ ነው። እግዚአብሔር በፊትሽ የሚሄድ የሃይማኖትሽን ሐዋርያ ሆነው ክርስቶስን አስቀምጦልሻል። የሃይማኖታችን ሐዋርያ ኢየሱስ ክርስቶስን እሱን በተመለከትን ሰዓት አሁን የሚገጥማችሁ የትኛውም ነገሮች ከራእያችሁ ወደ ኋላ አይመልሳችሁ። እንዲህ ትላላችሁ እንደ ዳዊት። ዳዊት እንደዚህ አለ፣ እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መታመኛ ነው፣ የሚያስደነግጠኝ ማን ነው? ክፉዎቼ አስጨናቂዎቼ፣ ስሚኝ፣ ክፉዎችሽ አስጨናቂዎችሽ ራእይሽን ይበሉ ዘንድ፣ ኑሮሽን ይበሉ ዘንድ፣ እድገትሽን ይበሉ ዘንድ፣ እነሆ ትምህርትሽን ይበሉ ዘንድ፣ እውቀትሽን ይበሉ ዘንድ፣ ትዳርሽን ይበሉ ዘንድ፣ እቅድሽን ይበሉ ዘንድ ቢነሱ እነርሱ ይሰነካከላሉ። ሃሌሉያ! እነሱ ይሰነካከላሉ። ለምን መሰለሽ? የሃይማኖትሽን ሐዋርያና ሊቀ ካህን ኢየሱስን ስትመለከች ቀና ብለሽ የሃይማኖትሽን ሐዋርያ ተመልከችው። በእርሱ ዘንድ እንከን የለም። ድካም በአንቺ ዘንድ፣ በእኔ ዘንድ፣ በአንተ ዘንድ ሊኖር ይችላል። ወገኔ ሆይ ይህን ስሙኝ፣ የእግዚአብሔር ቅዱሳን ይህን ስሙኝ። እውነት እነግራችኋለሁ፣ ድካም በእርሱ ዘንድ የለም። እግዚአብሔር የተባረከ ይሁን። እርሱ ሰው ነው፣ ሊረዳህ የሚችል ሊረዳሽ የሚችል ሰው ነው። ሊያግዝህ የሚችል ሰው ነው ወገኖቼ። እሱ የአብርሃምን ኪዳን ለብሶ ነው የመጣው። የመላእክት አካል አይደለም የለበሰው፣ መንፈስ አይደለም እሱ መንፈስ አይደለም። ኢየሱስ ክርስቶስ አካል ለብሶ ነው የመጣው። ሃሌሉያ!
በመንፈስ ቅዱስ በመለኮት ኃይል ታግዞ በምድር ላይ ያለፋቸውን challenge ኦች ለአንቺና ለኔ ምልክት ነው። አሁንም የጠራሽን ተመልከቺ፣ ያጸደቀህን ተመልከት፣ የጠራችሁን ተመልከቱ። ወደ አገልግሎት የጠራችሁ፣ ወደ ህይወት የጠራችሁ፣ ወደ ትዳር የጠራችሁ እግዚአብሔር ነገራችሁን ሊባርክ እንደገና እግዚአብሔር በአዲስ ህይወትና ጅማሬ ወደ እርሱ የመለኮት ጉባኤ የጠራችሁ እናንተ የእግዚአብሔር ቤተሰቦች ሆይ ይሄን ስሙ። በየትኛውም ፈተናችሁ ውስጥ ዛሬ ለጽናት የሚሆናችሁ ቃል ልንገራችሁ። የሃይማኖታችሁን ሐዋርያ ተመልከቱት። ሁላችሁም ከእግዚአብሔር ቃል ጋር እንዲበሉ እኔም ሐዋርያዬን እመለከታለሁ በሉት። የጠራኝ እሱ ነው። በፊት ለፊት የተሳለልኝ እሱ ነው። በሕይወት የተሳለልኝ እሱ ነው። ክፉዎቼ፣ አስጨናቂዎቼ ራእዬን ይበሉ ዘንድ፣ ትጋቴን ይበሉ ዘንድ፣ ፍቅራችሁን ይበሉ ዘንድ፣ ነገራችሁን ይበሉ ዘንድ፣ በረከታችሁን ይበሉ ዘንድ፣ እድገታችሁን ይበሉ ዘንድ የወጡ ይሰናከላሉ፣ ይወድቃሉ። አሌሉያ። እግዚአብሔርን በሚተማመን አይኖቹን የሃይማኖቱን ሐዋርያ ቀና ብሎ በሚያይ ሰው መካከል ላይ ድል አለ። በአንቺ ሕይወት፣ በአንተ ሕይወት ቀና ብለህ ተመልከት፣ ድል አለ። የሚያግዝ ጌታ ካንተ ጋር ነው። የሚረዳ ጌታ ካንተ ጋር ነው። መጽሐፍ በግልጽ የነገረን ይሄ ነው። እርሱ ሊረዳሽ ሰው ሆኖ መጥቷል። የአብርሃም ኪዳን ይዞ መጥቷል። የአብርሃምን ዘር ይዞ መጥቷል። እርሱ የአብርሃምን ዘር ይዞ መጥቷል። ሰው ሆኗል። መልአክ አይደለም። አሜን። እንዴት ደስ ይላል ወገኖቼ! ይሄን ቃል ሳነበው ልቤን ይሞላኛል በእውነት። እርሱ በስጋና በደም ሊካፈል ይላል እኮ አይደል? በስጋና በደም ያሉትን ሊካፈል፣ በሞት ላይ ስልጣን ያለውን በሞት እንዲሽር እርሱ የመላእክት ሳይሆን የአብርሃምን ዘር ለብሶ መጣ ይላል። የአብርሃምን ዘር ሳይሆን የኔና የመላእክትን ዘር ሳይሆን የአብርሃምን ዘር ለብሶ መጣ። ወገኖቼ አንተና እኔን መስሎ መጣ። ለምን ሲባል ስጋና ደም የለበስን አንተና እኔ ነን። አመላእክት ስጋና ደም የላቸው። እንግዲህስ በየትኛውም ልዩ ልዩ ፈተና ቢገጥማችሁ ኢየሱስ የገጠመውን ተመልከቱ። የ30 ዓመት ዕድሜ ያለ ወጣት ሰው ከክልሉና ከነበረበት ከነዋሪነቱ ለየት ያለ የህይወት እርምጃ እየተራመደ ያለ፣ በአካባቢው ለየት ያለ እድገት የሚያድግ፣ አኳኳኑ፣ አነጋገሩ የጽድቅን መልእክት ይዞ የተነሳ፣ የእግዚአብሔርን ኃይል ለመግለጥ የተነሳ፣ የአምላኩን አጀንዳ በምድር ላይ ለመፈጸም ሰው የሚባለውን ሰው እንደገና አድሶ ከእግዚአብሔር ጋር ለማስታረቅ የተነሳ target ያደረገ ሐዋርያዊ። እህቴ ሆይ ዛሬ ጽድቅን ይዘሽ ስትነሺ፣ ዛሬ ክብርን ይዘሽ ስትነሳ፣ የእግዚአብሔር ሰው ሆይ ስሙኝ፣ ዛሬ እውነትን ይዛችሁ ስትነሱ፣ ዛሬ በምድር ላይ እግዚአብሔርን መልካምነት ለመግለጽ ስትነሱ፣ ዛሬም በእግዚአብሔር በረከት ለመገለጽ ስትነሱ፣ እውነትን ተጋፍጣችሁ ስትነሱ፣ ለሚደርስባችሁ የትኛውም challenge ዛሬ ዋስትና አላችሁ። ብቻችሁን አይደላችሁም። ግን እንዲህ በይ፣ አትማረሪ። የሃይማኖትሽን ሐዋርያ ተመልከት። አትማረር በነገሮች ሁሉ ላይ። መጽሐፍ ቅዱስ እንዲህ ይላል። በዚህ በዕብራውያን መጽሐፍት ምዕራፍ 5 ላይ የእግዚአብሔር ቃል እንዲህ ይላል፣ ወገኔ ስማኝ፣ እሱ ምንም ልጅ ቢሆን ከተቀበለው መከራ የተነሳ መታዘዝን ተማረ። መከራ መታዘዝን እንጂ የሚያስተምር ኩርፊያን አይደለም። አንዳንድ መከራዎች ይኸውልህ ኩርፊያን እንዳያስተምሩ፣ ብቸኝነትን እንዳያስተምሩ፣ ከሰው መገለልን እንዳያስተምሩ፣ ውድቀትን እንዳያስተምሩ፣ ቸልተኝነትን እንዳያስተምሩ፣ ፈተናዎች ለእግዚአብሔር መታዘዝን ያስተምሩሃል። መጽሐፍ የሚናገረው ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ። ይኸውልህ ፈተናዎች መታዘዝን፣ ለእግዚአብሔር መገዛትን፣ ለአምላክህ መኖርን፣ ለእግዚአብሔር ማደርን ያስተምረዋል እንጂ ውድቀትን አያስተምሩም፣ ሽንፈትን አያስተምሩም። እግዚአብሔር ባንተ ላይ ይሄንን አድርጓል። ውጡ የእግዚአብሔር ወገኖች ሆይ በልዩ ልዩ ፈተና ውስጥ ብትሆኑ፣ በልዩ ልዩ መከራ ውስጥ ብትሆኙ፣ የኔ የሚሰማሽ እንኳን ቢጠፋ፣ የሚሰማ እንኳን ቢጠፋብህ፣ ማንም ከጎን የሌለ ቢመስልህ፣ እኔ አንድ እውነት ልንገርህ፣ እኔ አንድ እውነት የእግዚአብሔርን ቃል ልነግርህ፣ የነበረህ መከራ፣ የምታልፍበት መከራ እግዚአብሔርን መስማት፣ እግዚአብሔርን መታዘዝ፣ ለእግዚአብሔር መኖር፣ ከእግዚአብሔር ጋር መወገንን ያስተምረዋል። ኢየሱስ ምንም ልጅ ቢሆን ከተቀበለው መከራ እርሱ መታዘዝን ተምሯልና። ሃሌሉያ። በብርቱ ጩኸት ሲጮህ የተሰማለት እሱ ነው። ብርቱ ጩኸት ዛሬ በምትጮህበት መንደር ላይ እግዚአብሔር ይሰማሃል። እግዚአብሔር ይሰማችኋል። እናንተ የተባረካችሁ የእግዚአብሔር ቤተሰቦች ሆይ ይሄን ስሙኝ፣ ይሄን አድምጡኝ። ዛሬ የምናገራችኋለሁ በጌታ በኢየሱስ ክርስቶስም የከበባችሁ መከራ፣ የምታለቅሱበት ነገር፣ እንቆቅልሽ የሆነባችሁ ነገር፣ አልፈታ ያላችሁ ነበር። እግዚአብሔር ይነግራችኋለሁ። እግዚአብሔርን መስማት ተማሩበት። እግዚአብሔርን መታዘዝ ተማሩበት። እሺ ጌታ ሆይ አንተ ፈቃድ ይሁን በሚል ተማሩበት። ሐሳብ ይሁን ማለትን ተማሩበት። ለእግዚአብሔር ማደርን ተማሩበት። ምንም ልጅ ብትሆኑ እናንተም ዛሬ መከራችሁ መታዘዝን፣ ለእግዚአብሔር መኖርን ያስተምራችሁ ዘንድ መንፈስ በእናንተ ውስጥ አለ። የጽድቅ መንፈስ እናንተ ውስጥ አለ። ኢየሱስን የረዳው መለኮት ኃይል በእናንተ ውስጥ አለ፣ በእኔ ውስጥ አለ። ስለዚህ እንዲበሉ እግዚአብሔር ረዳቴ ነው፣ አልፈራም በሉ፣ አልፈራም በሉ። ብርሃኔ ነው እሱ፣ አልፈራም። እረኛዬ ነው፣ አልፈራም በሉ። በእውነት አንድ ነገር ልንገራችሁ፣ እኛ ይሄን እድል ለማግኘት የታደልን አልነበርንም። ሮሜ ላይ ሲናገረን እንደዚህ ይላል ወገኖቼ፣ እናንተ ከደረቀው የወይራ ዛፍ ውስጥ ነበራችሁ ይላል። በረሃ ላይ የተተከለ እናንተ እዛ ተክል ውስጥ ነበራችሁ፣ የበረሃ ተክል ውስጥ ነበራችሁ ነው የሚለን። ከበረሃ ተክል ቅርንጫፍ ከበቀሉ ከዛ መካከል በረሃ ውስጥ ከነበር፣ ሕይወት ከማይወጣበት፣ ጽድቅ ከማይበቅልበት፣ ኃጢአት ከሞላበት፣ መርገምና ኃጢአት ከሰፈነበት፣ ከታሰርንበት፣ ከጨለማው ዓለም ውስጥ ከነበርንበት እግዚአብሔር መጽሐፍ እንደሚናገር ቀንጥቦን ከዛ ካደግንበት፣ ስር ከሰደርንበት ከዛ ከበረሃው ወይራ ውስጥ ቀንጥቦን ዘይት ከሚወጣው መጽሐፍ እንደሚናገረን ከወይራ ከወይን ተክሉ ላይ ተከለን። አንቺ ከዛ ተተክለሽ የህይወት ግንድ ላይ ተተክለሃል። የህይወት ግንድ ላይ ተተክለሻል። እግዚአብሔር ምስክሬ ነው። በግንዱ ውስጥ ያለ ህይወት አንቺ ውስጥ አለ። እሱ ውስጥ ያለው በረከት አንተ ውስጥ አለ። እሱ ውስጥ ያለው ድል አንተ ውስጥ አለ። ለነፍስህ ድህነትን አትስበካት። ለነፍስህ ውድቀትን አትስበካት። ለነፍስህ ኃጢአትን አትስበኳት። ለነፍሳችሁ እግዚአብሔር ምስክሬ ነው፣ ውድቀትን፣ ሽንፈትን፣ ማጉረምረምን አትስበኳት። እንዲበሉ ነፍሳችሁን ገስጿት። ነፍሴ ሆይ አታውኪኝ፣ እግዚአብሔርን አመሰግነው ዘንድ አታውኪኝ። እግዚአብሔርን እታመናለሁ። የጠራኝ የታመነ ነው። የሐዋርያዬን እሱን አየዋለሁ፣ ሊቀ ካህኔን እሱን እመለከተዋለሁ፣ እርሱን አየዋለሁ። የሃይማኖት ሐዋርያ የጀመርኩት እሱን አይቼ ነው። የሰማሁትን እሱን ሰምቼ ነው። የተቀበልኩት እሱን ሰምቼ ነው። እርሱን ዛሬም እከተለዋለሁ። ዛሬም እሱን አይቼ ነው። No more ውድቀት አታገኝም። የአመፃ ልጅ መከራን አይጨምርብኝም። በእኔ ውስጥ አይሆንም። እኔ ለእርሱ ተጠርቻለሁ። እርሱን እመስል ዘንድ እወጣለሁ። እነሆ ብወድቅ እነሳለሁ። ብቀመጥ በጨለማ እግዚአብሔር ብርሃኔ ነው። ጨለማ አይወርሰኝም፣ መከራ አይወርሰኝም፣ ኃጢአት አይወርሰኝም። አይምሮዬ የእርሱ ሆኗል። ሐሳቤ የእርሱ ሆኗል። ቤቴ የእርሱ ሆኗል። ትዳሬ የእርሱ ሆኗል። ይሄንን ህይወት ዛሬ በእናንተ ላይ አውጁ። ስራዬን ነውረኞች አይበሉትም፣ አመፀኞች አይበሉትም። የአመፃ ልጆች ራእዬን አይነጥቁትም። በጌታ በኢየሱስ ክርስቶስ ሐዋርያዬን ተከትያለሁ። እርሱን የሚከተል ሃሌሉያ፣ እርሱ ይሻገራል። የተባረካችሁ የእግዚአብሔር ቤተሰቦች ይሄን ስሙኝ፣ ዛሬ ይሄን ስሙኝ ወገኖቼ በእውነት ስለዚህ የሃይማኖታችሁን ሐዋርያና ሊቀ ካህን የሆነውን ኢየሱስን ተመልከቱት። እሱ የህይወታችሁ ፈርቀዳጅ ነው። እሱ real ሐዋርያ ነው ወገኖቼ። እሱ የለውጥ ፈርቀዳጅ ነው። እሱ የለውጥ ፈርቀዳጅ ነው። እሱ የለውጣችሁ መነሻ ነው። እግዚአብሔር የተባረከ ይሁን። ዛሬ ልባችሁን በእግዚአብሔር መንፈስ እንድሞላው የእግዚአብሔር ቃል የሰጠኝ ቃል ይሄ ነው ወገኖቼ። በማይመች የፖለቲካ ሁኔታ ውስጥ፣ በማይመች የሃይማኖት ክልል ውስጥ፣ በማይመች የትምህርት ክልል ውስጥ አድጎ፣ በዛ ማህበረሰብ ውስጥ አድጎ እርሱ ህይወትን በአቋም ከፍሎ፣ እሱ የጀግንነትን ህይወት ካሳየን፣ እሱ የአመራርን ህይወት ካሳየን፣ እሱ መጽናትን ካሳየን፣ እሱ በነዛ ጊዜያቶች ውስጥ በማይመች ውስጥ ቆሞ ተሻግሮ መስዋዕትነትን ካሳየን፣ እኔና እናንተ ለተፈጠርንበት ዓላማ በምድር ላይ ብርሃን ሆነን እንድንገለጥ ወገኖቼ በጌታ በኢየሱስም እሱን ለመምሰል የዓላማ ጽናት ይኖራል። ጀግና ሁኑ እንደ ክርስቶስ፣ እንደ ክርስቶስ በጎ ወታደር ሁኑ ወገኖቼ። እንደ ክርስቶስ ዓላማችሁን ወደፊት የሚገሰግስ ሁኑ። ትንሽ ነገር የሚፈታችሁ አትሁኑ። ትንሽ ነገር የሚፈታችሁ አኑ። አዩኝ አላዩኝ፣ ገላመጡኝ አልገላመጡኝ፣ ዳሰሱኝ አልዳሰሱኝ፣ ጨበጡኝ አልጨበጡኝ፣ ተናገሩኝ አልተናገሩኝ፣ አኮረፉኝ ተቀየሙኝ የሚሉት ነገሮች በእናንተ ህይወት ውስጥ ወገኖቼ ወደታች የሚያወርዳችሁ አይሁን። ከ level ኣችሁ አትውረዱ። Level ኣችሁ የሐዋርያው ነው። Level ኣችሁ ሊቀ ካህኑ ነው። Level ኣችሁ እርሱ ክርስቶስ ነው። በጌታ በኢየሱስም በዚህ ጽናት ይሆንላችሁ። ተባረካችሁ የእግዚአብሔር ቤተሰቦች። የተቀበልኩት የእግዚአብሔር ቃል ለእናንተ በዚህ ምሽት ይሄ ነው። የሃይማኖታችሁን ሐዋርያ ተመልከች። ግድ የለሽም፣ እሱ አይጥልም። ቆመሽ እንትም እንዲህ በይ፣ ባለህበት ቆመህ እንደዚህ በል፣ እግዚአብሔር ዛሬም ብርሃኔ ነው። ኢየሱስ እርሱ እረኛዬ ነው። መሰማሪያን ለኔ አዘጋጅቷል። ድምፄን እንደሚሰማ ድምፁን እሰማለሁ። መከራን አይውጠኝም። የአመፃ ልጆች ራእዬን አይበሉም በሉት። የአመፃ ልጆች target ኤን አይበሉም በሉት። የአመፃ ልጆች cover አያረጉብኝም position ኤን በሉት። እወጣለሁ፣ እሻገራለሁ፣ እወርሳለሁ። እግዚአብሔር ለክርስቶስ ኢየሱስ የሰጠው ጽናት በእኔ ውስጥ ያው መንፈስ አለ በሉ። ሃሌሉያ። እኔና እናንተ ውስጥ ያኑ መንፈስ ተቀብለናል።
የጨለማው አሰራር ከንቱ ነው። በምድር ላይ የተለያዩ challenge ኦች ልናልፍ እንችላለን። በሕይወት ለመኖር ኢየሱስ በቂያችሁ ነው። በሕይወት ለመኖር ኢየሱስ ክርስቶስ በቂያችሁ ነው። እንግዲህ ስሙኝ፣ የሃይማኖታችሁን ሐዋርያ ተመልከቱ። ሐዋርያውን ተመልከቱት። ርዕሴ እሱ ነው። ሐዋርያውን ተመልከቱት። የእምነታችሁ ሐዋርያውን ተመልከቱት። ፈርቀዳጁን ተመልከቱት። በመከራ መካከል ያለፈውን ተመልከቱት። በማይመች ሁኔታ ያለፈውን ተመልከቱት። ወገኖቼ በእውነት ሁሉ reject በሚያደርጉበት ዘመናት በጽናት የተራመደውን ኢየሱስን ተመልከቱት። በዛ መካከል ላይ በኃይል የተራመደውን በተቃዋሚዎች ያልደነገጠውን ኢየሱስን ተመልከቱት። ተመልከቱት። በሕይወት የሚኖረውን ኢየሱስን ተመልከቱት። እርሱ እውነተኛ ሐዋርያ ነው። በምድር ላይ ብዙ ሰዎች የተለያዩ ሐዋርያት ብለው የተነሱ ሰዎች አሉ። አትደንግጡ። ሰይጣን የራሱ ሐዋርያት አሉት። ዓለም የራሱ ሐዋርያት አሉት። ብዙ በምድር ላይ ራሳቸውን ያነሱ አሉ። እነሱ ግን የሚከተሏቸውም እነሱም ይጠፋሉ። የተከተልሽው፣ የተከተልከው፣ የምንከተለው ጌታ ግን ሕያው ነው። ትላንትናም ዛሬም ለዘላለም ሕያው ነው። ሃሌሉያ። ስለዚህ የክርስቶስ በመሆናችሁ ደስ ይበላችሁ፣ ደስ ይበላችሁ እናንተ የእግዚአብሔር ሰዎች ሆይ። መጽሐፍ ቅዱስ እንደዚህ ነው የሚለው፣ ደግሜ ስላነበው፣ ስለ ሞት ፍርሃት በባርነት ይታሰሩ የነበሩት ሁሉ ነፃ እንዲያወጣ በሥጋና በደም እንዲሁ ተካፈለ። የአብርሃምን ዘር ይዟል እንጂ የያዘው የመላእክትን ዘር አይደለም፣ አይደለም። ሃሌሉያ። ስለዚህ የሕዝብን ኃጢአት ለማስተስረይ ለእግዚአብሔር በሆነው ነገር የሚምርና የታመነ ሊቀ ካህን ነው። በምንም አይነት የኃጢአት ውድቀት ውስጥ ብትሆኑ እውነት እነግራችኋለሁ፣ ይሄ ሊቀ ካህን፣ ይሄ ሐዋርያ የሚምር ነው። የፍቅር ሊቀ ካህን ነው። የይቅርታ ሊቀ ካህን ነው። ማንም እጁን ሊጠቁምባችሁ ይችላል። እንደ ወደቃችሁ ሊያስብ ይችላል። ወገኖቼ እርሱ መርጦሻል፣ አይጥልሽም። ምርጫን ማስተካከል ብቻ ነው። ስሙኝ፣ በእውነት ኢየሱስ ክርስቶስ ሐዋርያ ብሎ ለጠራቸውን ሰዎች ተመልከቱ። እስቲ አንድ ምሳሌ ልስጣችሁ። ሐዋርያ ብሎ የተጠራቸው እስቲ አንዳቸው እኮ በእውነት ለሐዋርያነት quality የሚያበቃቸው ሕይወት ኖሯቸው አይደለም። ኢየሱስ ክርስቶስ እኮ ልምረጥ ቢል እኮ እዛ ምኩራብ ውስጥ የተማሩ ቁጭ ብለው የተማሩ ሰዎች፣ ሕግን ጠንቅቀው የሚያውቁ፣ መጽሐፍትን በቃላቸው የሚያነበንቡ፣ ብዙ challenge ያለፉ ብዙ ሰዎች አሉላቸው እኮ እዛ በምኩራብ ውስጥ ያሉ። እነሱን መምረጥ እኮ ለሐዋርያነት ይችለዋል። እነዚህ ግን በአመል በሉ፣ በሕይወት በሉ፣ በጥርጥር በሉ፣ በአንዳች ነገር እንኳን ለሱ የሚመጥኑት አልነበሩም። ግን እሱ ጠርቶ ይህንን አደራ ሲሰጣቸው፣ ይህንን አገልግሎት አደራ ሲሰጣቸው፣ በሐዋርያ በሚለው ሹመት ሲሾማቸው ሁሉን ተመልከቱ። አንዳቸውም የበቃ ነገር አይደለም። በነፃ ጠርቷቸዋል። ዛሬ ልንገርሽ፣ ብቃታችንን አይቶ አይደለም። ዛሬ ብቃታችንን አይቷችንም። እኔና እናንተ ብንሆን ኢየሱስ የጠራቸውን ሐዋርያት አንዳቸውንም አንጠራቸውም። አንዳቸውንም በቤተ ክርስቲያናችን አንሾማቸውም። አንዳቸውንም አይደለም በምንም አገልግሎት አናረጋቸውም። ከሩቅ ነበር የምናባረራቸው። እኔና እናንተ እንሹም ብንላቸው በእውነት አንዳቸውም ከእነሱ ውስጥ ምንሾማቸው አልነበረም። ምንፈልጋቸው ሌሎች ነበሩ። ኢየሱስ ግን ይኸውልሽ ማንም ይፈልገው አይደለም። አንቺና አንተን የጠራ እግዚአብሔር የተባረከ ይሁን። ስለወደደ ነው፣ ስላመነብህ ነው፣ ስላመነብሽ ነው። ለአገልግሎት ተጠርተሽ ቢሆን ይኸው እግዚአብሔር ምስክሬ ነው። በተጠራሽበት መጽናት ጽኚ። ለህይወት ተጠርተህ በህይወት ውስጥ ብትኖር ለተጠራህበት ህይወት ጽና። እርሱ ማንም ሚዛን ሆኖ አይደለም፣ ሚዛኑ ራሱን አድርጎ ጠርቶሃል፣ ለህይወትም ለአገልግሎት። እንግዲህ በነገር ሁሉ ውስጥ ብትሆኑ፣ የትኛውም ነገር ውስጥ ቢገጥማችሁ፣ ዛሬ መልእክቴን ስቋጭ እንዲህ ነው። የሃይማኖታችሁን በመከራ በፈተና ውስጥ ያለፈውን በጽናት የተራመደውን መከራዎች መታዘዝን አስተምረውት ያለፈውን ወዳጃችሁን አፍቃሪያችሁን ዛሬም በውድቀት እንኳን challenge ውስጥ ብትሆኑ ወገኖቼ እግዚአብሔር ምስክሬ ነው። ሰው አየ ሰው ባያይ ባለ ውድቀት ውስጥ ብትሆኑ መነሳት ዛሬም ይቻላል። የሚምር እሱ ነው። ሐዋርያው ይምራል። ሐዋርያው ዛሬም ይሸከማችኋል። ሐዋርያው ዛሬም እናንተን ከማዘን ወደ ኋላ አይልም። ወገኖች የሚምር የታመነ ነው ይለዋል መጽሐፍ። ስለዚህ ተመልከቱት ነው የሚለው። ተመልከቱት፣ የሃይማኖታችሁን ሐዋርያ ቀና በሉት። እሱ ያነሳል፣ እሱ ያጥባል፣ እሱ ይቅር ይላል። እግዚአብሔር የተባረከ ይሁን። የተባረካችሁ የእግዚአብሔር ቤተሰቦች በዚህ የእግዚአብሔር ቃል መንፈስ ተባረኩ። እያንዳንዳችሁ በዚህ ቃል መነሳት ይሁንላችሁ። በጌታ በኢየሱስም መጽናት ይሁንላችሁ። እንግዲህ ለሚሰሙ ሁሉ share አድርጓቸው። እግዚአብሔር ባሉበት ሁሉ መነሳትን አቅም በዚህ ቃል ውስጥ ይሰጣቸዋል። ቃል ሕይወት ነው።
ሕይወትም መንፈስ አለበት። በጌታ በኢየሱስም መጽናትና መቆም ለእናንተ ይሁን። ተባረኩ። እወዳችኋለሁ። መጽሐፍ እንደሚናገር በጌታ በኢየሱስ ክርስቶስ ሁሉ ነገር በእጁ ቀላል ነው። እኔም ለእናንተ የምናገረው ይሄን ነው። ተባረኩ። እወዳችኋለሁ። ጸጋ ይብዛላችሁ። ቻው።
እንዲህ አድርጎ ከአንደበቴ ምስጋና ርቆን አስጥሎኛል። እንዲህ አድርጎ ከአንደበቴ
ለምትሰሙ ሰዎች ሁሉ ይሄን share አድርጓቸው።
አስጥሎኛል።
ይሄንን የእግዚአብሔርን ቃል ብዙዎች እንዲጠቀሙ።
እንዲህ አድርጎ
ተባረኩኝ። እየተከታተላችሁኝ ያላችሁ ሰዎች ጸጋ ይብዛላችሁ። ተባረኩ። ብሩክ ሁኑ።
አስጥሎኛል። እንዲህ አድርጎ